አረ በእናትህ እኔ እንዲህ የማንም ሁለት ውርጋጥ እዚህ
እየተሳደብክ እኮ ነው ታውቀዋል እንዴ?
ብሰድብ ምን ልትሆን ነው? ብሰር ምን ልትሆን ነው? ይኸውልህ ቦታችሁን እወቁ በመጀመሪያ ገብቶሃል። በዚህ ጋር ይኸውልህ እኔ የረሙ ነው ገባህ?
ቶፊቅ ልንሄድ ነው። እሺ በጣም አክብረን ነው።
አንተ በእናትህ ሂዱ፣ በቃ ሂዱ። ከሄዳችሁ
በእናታችሁ አሁን ለማስተዋወቅ እንደዚህ
ምን አይነት ሰው ነው ግን አንተ? እንዴት ነው የምታወራው?
አንቺ አስቀይምሻለሽ።
ኧረ በእናትህ ስነ ስርዓት፣ አንተ ራስህ ስነ ስርዓት ነው። እንዴት ነው የምትሆነው? ለሰው ልጅ ክብር ይኖረህ እንጂ። ኧረ በስመ አብ።
ላኔ ክብር ኖራ ኖረ ምንድን ነው የምትሉት? ስለምን ክብር ነው የምታወራው?
ይኸውልህ አንተ እኮ ሰው ሳታከብር አንተም ልትከበር አትችልም። ገባ?
ወደሽ ሰውን በግድሽ ታከብሪኛለሽ።
ኧረ በእናትህ ማን ስለሆንክ ነው የማከብርህ?
ይኸውልሽ አፍሽን እንዳከፍችሽ አስቀይምሻለሁ።
ኧረ በጣም ውጥርጥር እያደረግከው አልታወቀህም?
ማለት አንቺ በጥፊ ነው እሺ።
በጣም ተወጠርክ።
እንደ ምን ይዛኝ ነው?
እየተነዘረባት እኮ ነው።
ይዛኝ ነው።
እየተነዘረ እኮ ነው። ልቀቀኝ ቶፊቅ። ማን ስለሆነ ነው የሚሰነዝርባት? ማን እኮ ማን ስለሆነ ነው የሚሰነዝረው? ቶፊቅ አይደለም። ቆይ ልታሰድበኝ ነው ወይ የመጣኸው?
ልጅ አብሬ ልጅ ጠሽ ስለሚያደርግ ያመዋል
እኮ አይደለም። ይመማው ከፈለገ እኮ የሚያማው ሰው ለምን
ደግሜ እመታታለሁ። ምን ልትሆን?
አንተ ስነ ስርዓትን ያዝ በእናትህ፣ ወደዛ ተከበር፣ አትቅለል። እሺ ነው በእናትህ ቶፋ በቃ እንሂድ።
አይደለም ስማኝ፣ እንዴ እኔ አንተን አክብሬ ነው አይደል የመጣሁት?
በቃ እንሂድ።
አንተን አክብሬ ነው አይደለም እኮ የመጣሁት።
እንዴት ነው የሚያደርገው?
እንዴ TikToker መሆን ያስንቃል?
ማን ስለሆነ ነው እሱ እንደዚህ ነው? በእናትህ
ልጅ ያመዋል።
እሺ እኮ የሚያመው ከሆነ
ያመዋል፣ ያመዋል፣ ያመዋል።
ታዲያ
ረሙ ተው
እንታወቃለን።
እንሂድ።
ገብቶሃል ማለት
በእናትህ ዞር በል ወደዛ። እንደውም ባላይ ሁላ ደስ ይለኛል። ና እንሂድ በእናትህ።
ህመሜን ቁስሌን ያለው ሲሸርቡብሽ ያለው ንጹሕ ልብሽን ስትሰጪ ታዲያ እምነትሽን እንዳታጪው ገራገር ልብሽ ንጹሕ ነው ክፉም አይንካሽ እላለሁ ላይከፋሽ ቃል ገባለሁ እኔ ሻልሻለሁ እኔ ሻልሻለሁ እኔ ሻልሻለሁ እኔ ሻልሻለሁ እኔ ሻልሻለሁ።
ሰላም ሰላም፣ እንዴት ናችሁ ውድ የዩቲዩብ ቤተሰቦች? Guys ዛሬ ቶፊቅ ልናገኘው ልንሄድ ነው እና አብረውት ደግሞ እነ ኤቢ እና አብርሽ YouTuber ኦች አሉ እና እስቲ ለምን prank አናረጋቸውም? Prank አረግን ቆየና guys፣ ለምን prank አናረጋቸውም ብዬ አሰብኩኝ እና guys እስቲ እዛ ስንገናኝ prank እናረጋቸዋለን። ሌላውን እዛ ስንገናኝ ሌላውን አሳያችኋለሁ። አብራችሁ እሺ ቤተሰቦች ቶፋን አግኝተነዋል። ቶፋዬ እንዴት ነሽ?
ወይ ረሙኝ
ዛሬ first time በዩቲዩብ ስንገናኝ ከቶፋ ጋር በዚህ አጋጣሚ በጣም ደስ ብሎኛል።
የረሙ ቤተሰቦች
Collab ኣችንን ከነ አብርሽ ጋር ተቃጥራችኋል I think።
አዎ እና አብርሽም አሉ ከጀርባቸው ስራ እየሰሩ ነው። በእርግጥ የሆነች ነገር አስበናል። ረሙ ለተንኮል ነው የመጣው እዚህ ድረስ። ስለዚህ እንቃውጠዋለን። በነገራችን ላይ ዛሬ ለመጀመሪያ ጊዜ በረሙ ቤት እና አብርሽን prank እናርጋቸው የሚል ሀሳብ አምጥቶልኛል። በ prank ደግሞ የኛ ቤት አይታማም። ጸዴ ጸዴ ስራዎች አሉና ዛሬ ለመጀመሪያ ጊዜ በረሙ ቤት እኔም ለመጀመሪያ ጊዜ ነው እና አብርሽን prank ሳደርግ ተባባሪ ለሆን ነው።
By the way ናፍቆኛል። ቆየው prank ካረኩኝ።
Prank ከሰራው 3 2 ወር ምናምን ቆየው መሰለኝ።
እኔም በጣም ቆይቻለሁ። እስኪ በእነ አብርሽ እንጀምረዋለን።
በቃ
ምን ይመስላል ግን?
እኔ እንጃ ካሁን በፊት prank አድርጊያቸው ስለማላውቅ የሚያሳዩት
ከባድ ነው የሆነ በቃ።
አዎ ደግሞ ያመጣው idea የተመታ ነው። በጣም ትንሽ ከበድ ይላል። ሊኖረው ሁሉ ይችላል።
የምርን ነው።
አደራ በሩታ ድርድር አያውቅም። ሩታ እንዳታስቀይበት።
በሩታ እንመጣለን።
አይ በሩታ ባትመጣ ደስ ይለኛል። ምክንያቱም እኔ በሶፊው ነገር ቢመናገሩኝ እንትን ብለውን ያ ስሜት አለ ብዬ አስባለሁኝ። ስለዚህ ዛሬ በዚህ ቤት የተገናኘነው ዋናው ዓላማችን ሩታና አብርሽን prank ለማድረግ ነው። እብድ ያለ prank ይሆናል ብለን እናስባለን። Prank ኡ ምንድን ነው የሚለውን ደግሞ እዛው ጋር በአንድ ብታዩት ይሻላል። ከዚህ
ከምናገራቸው የከበረኝ መሰለ አልተዋወቃቸውም። ተዋወቀው ቀላል ነው።
በነገራችን ላይ ረሙና አብርሽ ተገናኝተው አያውቁም። አሁን ገና እኔ ላስተዋውቃቸው ነው ማለት ነው።
ልንተዋወቅ ነው
ስለዚህ ምን አይነት feeling ይፈጠራል?
ይከብዳል፣ ግን እስቲ እሞክራለሁ።
በትውውቃቸው መካከል የሚፈጠር ትልቅ ጸብ አለ። ያን ጸብ አብርሽ ተቋቁሞ ያልፈዋል ወይንስ ረሙን ይዘርረዋል።
እዘራለሁ ብሎ መዘረር ማለት።
ስለዚህ
እስኪ እሱን አብረን እናያለን።
ይሳካልሽ። በነገራችን ላይ subscribe ያደረጋችሁ ከኛም ቤተሰብ የመጣችሁ ረሙን ወደ 100,000 subscribe እየተገባ ነው።
100 ልገባ ነው ባይዘው።
ሩጫ ላይ ነው።
አዎ ሩጫ።
ቀጣይ ቪዲዮ ሁላችሁም subscribe 100,000 አስገቡት። ረሙን 100,000 እየተገባ ነው ዩቲዩብ ላይ ሁሉም ወጣቱ ረሙ ብቻ ለምን ይቀራል? ስለዚህ እኔ ብቻ ቀጣይ ኬክ ይቆረሳል።
ሚሊዮን ገብተን ምን ያደርጋል?
የቲክታኮቹም ቶሎ ኬክ እንቆርሳል ብለን እናስባለን።
ወደዚህ ነው ትላለህ።
ይሳካልሽ። መልካም እድል።
መልካም እድል።
በነገራችን ላይ እና አብርሽ እየመጡ ነው። አብርሽና ሩታ ዛሬ ቪዲዮ ስላለን እዚህ ከላይ ናቸው። አሁን ወደ ታች እንዲመጡ ነግረናቸዋል ማለት ነው። ስለዚህ እንደመጡ ረሙ ጋር ለመጀመሪያ ጊዜ እንደነገርኳችሁ ይተዋወቃሉ ማለት ነው። ትውውቁ እንዴት ነው?
እስኪ ያው አብርሽ እንደምንም እንደ መጠበር አይነት ነገር ነው ይሆንበታል። ጢባራ ደግሞ I don't know ስለሱ ግን
አይ የሆነ ሰው ማንኛውም ሰው እኮ ቢያንስ ስትተዋወቀው አዲስ እኮ ጥሩ ሰላምታ ነው እንጂ የሆነ የከፋ የሆነ foul የወጣ ከሆነ ትንሽ ይከብደዋል ብዬ አስባለሁ።
እና አብርሽን ምን እንደምላቸው በጣም ለመጠበር እሞክራለሁ። ከዛ ያው
መጡ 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 መጡ። ካሜራማን እስኪ ያሳያቸው ለተመልካች እንዳዞር።
የመጡ
መነጽር ልበስ፣ መነጽር ልበስ፣ መነጽር ልበስ፣ መነጽር ልበስ። Normal የዩቲዩብ ቪዲዮ እየሰራ ነው ማስመሰል ያለብን። ስለዚህ እንትን ይለዋል። ኦ መጥተዋል፣ መጥተዋል። ቁፍጥንጥን ነው ማለት አብርሽ ከላይ ነው በላ።
ሰላም ነው። እንዴት ነው? አዎ ሰላም ነው።
ሩታ እቺ አራት አምስት ጊዜ
ሰላም ነው።
እየሰራን ነበር የዩቲዩብ ቪዲዮ።
ቪዲዮ እየሰራችሁ ነው? እና እንውጣላችሁ?
አይ ችግር የለውም ኑ ቶሎ። እንደውም በነገራችን ላይ አብርሽ መጥተዋል ነው።
ኦ እሱ ነው።
አብርሽ እኮ
ታውቃለህ፣ እንትን ቲክቶክ አድናቂዎቼ ምናምን ይመስለኝ ሰላም ነው አይደል?
ነው እንዴ? ሰላም ነው።
እንዴት ናችሁ?
አለን እግዚአብሔር ይመስገን።
አለን አለን አለን። I think እንትን ላይ ትንሽ ለየት ይላል አይደል? በአካል እንትን ላይ ትሻላለህ፣ ሚዲያ ላይ ምናምን ትንሽ ይቅርታ ላጠቃቀም የሆነ እንትን የሆነ ግርጥት ነገር ይላል በአካል።
አልገባኝም እንዴ። አይ ረሙ ግን
ተከታታያቸዋል።
አይ ይሁን እንደዚህ እንትን ላይ ሚዲያ ላይ ምናምን እንዳለ ውር ውር አይጠፋም። ቲክቶክ ላይ ምናምን እንትን ትሰራላችሁ? ዩቲዩብ ላይ አካባቢ ነው።
ዩቲዩብ ነው የምንሰራው፣ ግን ንግግር ደስ አይልም። ይቅርታ አድርግልኝና።
ማለት ንግግር ምን ሆነ?
ልታስተዋውቀኝ የነበረው እሱን ነው ወይስ ሌላ ሰው ነው? ይቅርታ ረሙን እሱ አይደለም ረሙ ማለት
ማረሙን ነኝ። አታውቀኝም ነው ማለት እንደማታውቀኝ ስትሆን ነው
አውቃለሁኝ ማለት ለእኔን ለመተዋወቅ የመጣ አትመስልም።
No.
አዎ እኮ የሚያነጋግር
አላወኩም ነበር ብዬ ነው። መጥፎ ቃል አወራሁ እንዴ ማለት ስለ እኔ ብዙም ስለማይመቸኝ ነው። ይቅርታ ለቃል ላይ እንትን ሆነ እንደዚህ መለጣጠፍ ምናምን ይሰራሉ አይደል? እንደዚህ ምናምን ብዙም አይመቸኝም። ይቅርታ ለዛም ነው እንጂ እንደዚሁ personally ምንም ነገር የለብኝም ከአንተ ጋር ገባህ? ምን ለዛ ነው sorry በጣም።
ቶፊቅ ልታስተዋውቀኝ ግን የፈለግከው ለምን እንደሆነ ልነግረኝ ትችላለህ ቶፊቅ?
ኧረ አይደለም፣ ዝም ብሎ ለጨዋታ ብዙ ጊዜ ስለሚቀልድ ቲክቶክ ላይ ምናምን አታየውም? ስለሚቀልድ ነው።
ሰው ልጅ በመጀመሪያ ሰው በመሆኑ አከብረዋለሁ፣ እውነቱን ስነግርህ ማለት ነው። ሲቀጥል ደግሞ እኔ ቲክቶክ ላይ ሳቀውና
እዚህ ጋር ጥቅስ ምናምን አያስፈልግም አባ። እዚህ ጋር ቢያንስ አንተ ትንሽ ደስተኛ አለ፣ ግን ከአንተ እንደው እሷ ትንሽ ይደብረኛል። ይቅርታ አለቃላት እሷ እንደው ብዙም አትመቸኝም። ይቅርታ አድርግልኝ።
እናመሰግናለን። ለማንኛውም
ኧረ በእናትህ አንተ ደግሞ እንደዚህ
ማለት ይቅርታ እንትን እኔ ግልጽ ስለሆንኩ ነው። እሺ ይቅርታ ለግልጽነቴ ማለት
አይደለም። እኔና እሷን ታውቃታለህ አይደለም? በግልጽ ተናገር። እሷን ታውቃታለህ?
የሆነ አይተህ ማትም የማይመቸ ሰው የለም። በቃ አትም
አንተ ለምትጠቀማቸው ቃላቶች መብቴ ነው ካልክ ሳቅማቸው።
አይ እዚህ ጋር ለማመስክ እዛ
አይ ሲቀጥል በአካል አታውቃትም። No የሰው ልጅ መጀመሪያ ልታየው ይገባል። ለሰው ደግሞ ክብር ይኑርህ በመጀመሪያ ማለት ነው። መናገር አልፈልግም፣ ግን በግድ ልታናግረኝ የሞከርከው አንተ ነህ። ክብር ይኑር ለሰው ልጅ
ማለት ክብር የለም እያልከኝ ነው ማለት እዚህ ጋር አትመቸኝ ማለት
እሱን እኮ በተግባር
ነው አይደለም። ለመተዋወቅ እስከመጣ ድረስ
ኧረ ሌላ አታስገቡ። ይሄ እኮ ሌላ የሚገባ አይደለም።
ልመታሽ ይችላሉ።
አልገባኝም።
እኔ እንደዚህ ሲል ስትፈጣጥን አትመቸኝም። ገባሽ?
ኧረ ኧረ ልመታ እችላለሁ። ደስ ይላል። ማን ስለሆንክ ነው የምመታት?
አንተን አክብሬ ነው እስካሁን። በጣም ላስቀይማችሁ ነው።
ምን አስቀየመን?
ዛሬ
ማለት አትመቸኝም ማለት መብት አይደል እንዴ?
እኮ ካልተመቸች ለምን ጠራህን ነው? በቃ በአጠቃላይ ልተዋወቃችሁ
ለእሷ መደረብ ነው
እንዴ? በደንብ ነው እንጂ የምደረበው።
ምን አገባ አንተ?
ተረጋጉ አብርሽ።
ኧረ ቶፊቅ የምር ላስቀይም።
በቃ ተረጋጋ።
እንደዚህ አንተ አልወድም። አንተ እኔ ማለት እኮ አንተ ኧረ ማንነቴን አላወቀም
አይደለም እኮ መረጋጋት እኮ ተረጋጉ።
ማንም ሆነ ሲቀጥል ማለት ነው
ለኔ ስትል ለኔ ስትል በኋላ ለኔ ስትል
አይደለም። ቆይ በመጀመሪያ ሩታን ያውቃታል እሱ አያውቃትም አይደለ? ቶፊቅ እኮ አያውቃትም። ላስተዋውቃችሁ
ብለህ አሁን እዚህ አጠገብ በመቆሜ ራሱ proud ልትሆን ይገባል።
ዛሬ ምን ነክቶ
በኋላ ነው አይደለም። ማንነት ያላወቀም ገባ ኧረ በእናትህ እኔ እንዲህ የማንም ሁለት ውርጋጥ እዚህ
ተው ረሙ።
እየተሳደብክ እኮ ነው ታውቀዋል እንዴ?
ብሰድብ ምን ልትሆን ነው? ብሰር ምን ልትሆን ነው? ይኸውልህ ቦታችሁን እወቁ በመጀመሪያ ገብቶሃል? እዚህ ጋር ይኸውልህ እኔ የረሙ ገባህ?
ቶፊቅ ልንሄድ ነው። እሺ በጣም አክብረን ነው።
አንተ በእናትህ ሂዱ፣ በቃ ሂዱ። ከሄዳችሁ
በእናታችሁ አሁን ለማስተዋወቅ እንደዚህ
ምን አይነት ሰው ነው ግን አንተ? እንዴት ነው የምታወራው?
አንቺ አስቀይምሻለሽ።
ኧረ በእናትህ ስነ ስርዓት፣ አንተ ራስህ ስነ ስርዓት ነው። እንዴት ነው የምትሆነው? ለሰው ልጅ ክብር ይኖረህ እንጂ። ኧረ በስመ አብ።
ናን ክብር ኖራ ኖረ ምንድን ነው የምትሉት? ስለምን ክብር ነው የምታወሪው?
ይኸውልህ አንተ እኮ ሰው ሳታከብር አንተም ልትከበር አትችልም። ገባህ?
ወደሽ ሰውን በግድሽ ታከብሪኛለሽ።
ኧረ በእናትህ ማን ስለሆንክ ነው የማከብርህ?
ይኸውልሽ አፍሽን እንዳከፍችሽ አስቀይምሻለሁ።
ኧረ በጣም ውጥርጥር እያደረከው አልታወቀህም።
ማለት አንቺ በጥፊ ነው እሺ።
በጣም ተወጠርክ።
እንደ
እየተሰነዘረባት እኮ ነው። እየተሰነዘረ እኮ ነው። ቶፊቅ ማን ስለሆነ ነው የሚሰነዝርባት? ማን እኮ ማን ስለሆነ ነው የሚሰነዝረው? ቶፊቅ አይደለም። ቆይ ልታሰድበኝ ነው ወይ የመጣኸው?
አይደለም ልጅ አብሬ ልጅ ጠሽ ስለሚያደርግ ያመዋል
እኮ አይደለም። ይመማው ከፈለገ እኮ የሚያማው ሰው ለምን
እመታታለሁ? ከፈለክ ደግሜ እመታታለሁ። ምን ልትሆን?
አንተ ስነ ስርዓትን ያዝ በእናትህ፣ ወደዛ ተከበር፣ አትቅለል። እሺ ነው በእናትህ ቶፋ በቃ እንሂድ።
አይደለም ስማኝ፣ እንዴ እኔ አንተን አክብሬ ነው አይደል የመጣሁት? አንተን አክብሬ ነው አይደለም? ቆይ የመጣሁት እንዴ?
እንዴት ነው የሚያደርገው
TikToker መሆን ያስንቃል።
ማን ስለሆነ ነው እሱ እንደዚህ የሚለው? በእናትህ
ልጅ ያመዋል።
እሺ እኮ የሚያመው ከሆነ ይዘው ይሄዳል።
ያመዋል ያመዋል ያመዋል።
ታዲያ
ረሙ ተው
እንታውቃለን።
እንሂድ።
ገብቶሃል ማለት
በእናትህ ዞር በል ወደዛ። እንደውም ባላይ ሁላ ደስ ይለኛል። ና እንሂድ በእናትህ።
ምንድን ነው? እሺ ምንድን ነው?
የምር የምር serious ቆይ ስማኝ፣ እንትን ነው prank እናርጋቸው ምናምን ተባብለን
ኮሌታሽ እንደዚህ አድርጊ አይዞሽ። አንተ ተናዳችሁ
የኔ ውድ በጣም ይቅርታ በእናትሽ።
ረሙ የተውኩትን prank አስጀመርክኝ። እሺ
Prank እናርጋቸው የቶፊቅ ሀሳብ ነው፣ የኔ አይደለም። Prank እናርጋቸው።
ካሜራማን አልቆምም፣ አሳያቸው አቅርብና አሳይልኝ።
አይ በዚህ ልክ prank በጣም ነው የሚያስጠላው።
By the way የቶፊቅ ሀሳብ ነው።
ሩታይ አንቺ
እንዴ ታለቅስ ነው እንዴ? አረ ቶፋ ሩታ
አንቺ እንዳታለቅሽ ሩታ ተረጋጉ።
ማለት
በቃ ማርያም ታለቅስ ነው።
ይቅርታ በጣም ይቅርታ በጣም የምር serious በጣም ይቅርታ በእናትሽ ይቅርታ በእናትሽ።
አንቺ እንዳታለቅሽ። አለቀሰች።
የምር በዚህ አጋጣሚ ያየሁት አብርሽ በቃ ለሩታ ያለውን ፍቅር የምር አይቼበታል። ይቅርታ አድርጉልኝ።
አይ ረሙ ችግር የለውም። በቃ አንዴ ወይ ወደ ራሴ ልመለስ።
ቤተሰብ ያው ምን አይነት ስራ እንደሰራው አላውቅም guys። ቶፊቅ ያንተ ጦስ ነው፣ የቶፊቅ ጦስ ነው። By the way አንተ ነህ ራስን ይለኛል።
አይ ችግር የለውም ቶፊቅ። አይ normal ነው። ግን እኔ ሰው ልታስተዋውቀኝ አምጥተህ በዚህ ልክ እኔን prank ታደርጋለህ ብዬ አስቤ
የምር ረሙ ግን በዚህ አስበው ነበር። ምን ተሰማህ?
አይ እኔ ቲክቶክ ላይ ሳየው ረሙን አላ ጸባይኛ ደስ የሚል ሰው ነው ቲክቶክ ላይ ሳየው፣ በአካል ግን በጣም ነው የሚያስጠላ እንትን የሆነብኝ ታውቃለህ።
ቀይራል።
በእንደዚህ አይነት መንገድ ባልተዋወቀው ደስ ይለኝ ነበር።
ግን በነገራችን ላይ
ኧረ እንደዚህ አትበል።
ብዙ ነገር ሊያገናኘን ይችላል። ገባህ? በእንደዚህ አይነት መንገድ መተዋወቃችን በጣም ነው
በጣም ግን ትዕግስቱን ሳላደንቅ አላልፍም። እኔ አታሷሽኝ።
የምር serious እና አብሬ በጣም ነው የምወዳቸው። Serious ፍቅራችሁ ያስቀናል። በጣም በጣም ነው የምወዳችሁ እና ከነሱ ጋር ሁላ ሲለኝ በጣም በቃ ሳልተዋውቃቸውም አልመለስም ብዬው ደስ ብሎኝ ነው የመጣሁት። የምሬን እና በጣም ሩታዬ
ሩታዬ አንተ እንባዋ እኮ መጣ።
ሩታዬ ለምንድን ያለቀስሽው? እስኪ ንገሪኝ፣ ያለቀሰችበት ምክንያት ንገሪኝ።
አይ በጣም ማለት እኔ በጣም ብዙ ጊዜ አልናገርም፣ ታገስና በጣም ትዕግስቴ ስላለቀ ነው አንተንም በዛ ልክ የተናገርኩ። ለዛ ነው ትንሽ ደግሞ ተናደድኩኝ። ለዛ ይመስለኛል እንባ የቀደመኝ።
ይከብዳል እንዴ ማለት የሰው ልጅ እንደዚህ በዚህ ልክ disrespect ሲያደርግ እውነቱን ለመናገር እኔም አልወድም፣ ማንም ሰው አይወድም።
አይወድም እንዴ እንዴ አነጋገሩ እኮ መጥቶ በጣም የሚያስጠላ ነበር። እንደውም ሰብ እጅን ሁሉ ስትጥልባት እሱ ትዕግስተኛ ነው ያልኩት በዚህ አጋጣሚ፣ ምክንያቱም ማንኛውም ሰው ከሚወዳት ልጅ ላይ እጁን ማንሳት
ግን የምር ትወኔ እንዴት አያችሁት? የምር ትወኔ እንዴት አያችሁት?
ምን አይን አላለም እንደዛ ጥረግርጎ ሲለቀ
የልብን ከተናገርክ በኋላ ታዲያ
ፊልም ምናምን ብሰራ ምናምን አይወጣም።
ደንግጫለሁ በጣም የምር።
ይሆናል። ጥሩ ነው።
አሪፍ ነው።
በዚህ ቀጥል።
Prank ተደርጋችኋል ግን የምር ይቅርታ አድርጉልኝ።
ጥራትም ግን አብርሽ እሱ ነው ቶፊቅ ነው እንደዛ ነው።
እኔ ጋ ራሱ ለዚህ ብሎ ነው የመጣው። ደውሎልኝ ነው እንደዚህ ሲለኝ በቃ
ችግር የለውም።
እሺ ይቅርታ በጣም ሩታዬ፣ አብርዬ በጣም ይቅርታ። ምን እንደምላችሁ አላውቅም። በዚህ አጋጣሚ በጣም ይቅርታ ይቅርታ፣ በጣም የማይደረግ ስራ ነው የሰሩት እና prank ከተደረጋችሁ ቆይታችኋል።
ኧረ እኛ prank ካቆምን ራሱ ቆይ።
ይቅርታ በጣም ይቅርታ። አዎ ይመስላል ማለት የማትጠብቂውን ሰው የሆነ ስታገኙ ይደብራል። በጣም ይቅርታ። ለሱ ለምን አልቀጣም? ምሳ ልጋብዛችሁ ለቅጣቴ በዛ ወደ mood ኣችን እንድመለስ።
ብዙ ወጪ ይጠበቅ።
ኧረ ገና እቀጣለሁ። ይቅርታ family ዎች፣ ይመቻችሁ። Peace።
ቅጣቱን ወደ ምሳ፣
ቅጣቱን ወደ ምሳ። Subscribe ማድረግ እንዳትረሱ።